ቤት እንግባ በእናታችሁ በእናታችሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ በድጋሚ ማለት ነው። ያው ጽጌና ዳኒ በሚገርም ሁኔታ ተጣልተው ተለያይተዋል ማለት ነው። ሌላ ያው መረጃ ወጥቶበታል። ዳኒ እንግዲህ ፎቶዋን አሳጥቦ ሻንጣ ውስጥ ከማስቀመጥ ድረስ ደርሷል ማለት ነው። የሩታን እዚህ ጋር ሩታ ምንም አይነት ጥፋት የለባትም። ሩታ ምን ታደርግ የምትሉ ልጆች ማለት ነው። የዛን ሰዓት ጽጌን ያገኘቻ ጊዜ ጽጌ መቼም ሚዲያ ላይ ታውቃታለች ምናምን፣ ጽጌን አላውቃትም ነበር ያለችው። ገባችሁ? ከሱ ጋር ይሄን ያህል ግንኙነት ከሌላት ዳኒ እንዴት ነው ፎቶ አሳጥቦ ሊያስቀምጥ የሚችለው? እስኪ አስቡት። አንዳንዴ ማለት ነው ጭንቅላታችሁ ማሰብ የተሳነው ሰዎች ማለት ነው አታስቡም። ምክንያቱም እንዴት ብላችሁ አታስቡም እንዴ? ማለት የሆነ ግንኙነት ከሌላቸው መጀመሪያ ቀን ሲጀመር ሩታ ዳኒን ስታየው ለምንድን ነው አልጠጋም ያለችው? Normal ጓደኝነት ከሆነ ማለት ነው ያላቸው። ሲቀጥል ደግሞ ፎቶ እስከ ማሳጠብ ድረስ ዳኒ ሮያል የደረሰው ለምንድን ነው ብላችሁ አስባችሁታል? ሲጀመር አሁን እንግዲህ ጽጌ ይሄ ፎቶ ምንድን ነው ብላ ስትጠይቀው ከአንቺ ፊት ስላለኝ ሕይወት አይመለከትሽም ነው ያላት ማለት ነው። እንግዲህ ጽጌና ዳኒ እንደምታውቁት ብዙዎቻችሁ የአብሮ አደጎች ናቸው። እውነት ህፃን ሆነው ከህፃንነታቸው እስካሁን ድረስ አብረው የደረሱ ጓደኛሞች ናቸው። እንዴት ሳታውቅ እንግዲህ በድብቅ ነው ሁሉን ነገር ያደረገው። ያው ወንድ ልጅ በጣም ከባድ፣ በዚህ አጋጣሚ ወንድ ልጅ በጣም ከባድ እና ድብቅ እንደሆነ ነው የምረዳው ማለት ነው። ምክንያቱም ይሄን ያህል አመት ሲኖሩ ቢያንስ ማለት አሁን ደግሞ ታርቀዋል። እንደውም አርቲስት ቬሮኒካ አዳነ ነች ያስታረቀቻቸው። እሷ ስታስታርቃቸው እነሱ እንግዲህ ማለት ፎቶዋን ለምንድን ነው ያስቀምጠው ብላችሁ ታውቃላችሁ? ስለዚህ ዳኒ ሩታን ያፈቅራታል ማለት ነው። ሩታና ዳኒ፣ ሩታም ዳኒን ልታፈቅረው ይችላል። ለነገሩ እኔ ሩታ ታገኘችው ወንድ ጋር ነው የምትፋቀረው። ሩታ ደግሞ እንግዲህ የፍቅርና የአብርሽን ህይወት ማመሰቃቀል አንሶ አሁን ደግሞ የዳኒና የጽጌን ህይወት አመሰቃቀለች ማለት ነው። ስለዚህ ሩታ ምንም አይነት ጥፋት የለባትም የምትሉት እስኪ ምኑ ጋ ነው አስባችሁ ታውቃላችሁ? እውነት እኔ በጣም ነው ግራ የሚገባኝ። ሩታ ምንድነው ጥፋቷ? ጥፋትማ አለባት። ጥፋት ባይኖርባት ኖሮ መጀመሪያ ቀን ሲገናኙ ወደኋላ ባልሸሸች ነበር። ሁለተኛ ደግሞ ከዳኒ ሮያልን አላቆም ብላ ለአብርሽ መዋሸት የለባትም ነበረ። ሶስተኛ ጽጌ ያን ጊዜ ስታገኛት ቢያንስ እንዲህ እንዲህ እኮ ግንኙነት ነበረን ከዳኒ ጋር፣ ይቺ ከዳኒ ጋር የምትሰራው ልጅ ናት፣ የዳኒ ፍቅረኛ ነበረች ብላ ለአብርሽ ያን ጊዜ ብትነግረው ነገሮች እንደዚህ አይካረሩም ነበር ማለት ነው። እና ሩታን የእውነት ሩታን ብትመክሯት ይሻላችኋል። የራሷንም ህይወት የጽጌና የዳኒ ህይወትም ነው ያመሰቃቀሉት። እንግዲህ ደግሞ ዳኒና አብርሽን እንግዲህ ረሙ ላስታርቅ ብሎ ያው እንትን ብሎ ነበረ፣ በስልክ አናግሯቸው ነበረ። ያው ሁለቱም እያንገራገሩ ነው። እኔ ምን እንደሆነ አይገባኝም ይሄ ነገር የእውነት ማለት ነው። አብርሽ አንዳንዴ አብርሽ ሰርጉን ለማራዘም ያደረገው ነገር ነው የሚመስለኝ። ምክንያቱም ሩታ ማግባት አይፈልግም ይመስለኛል። እውነት ድራማ ነው ብዬ ካበቃሁ በኋላ ከዛ ደግሞ እንዲህ አይነት ጥል ምናምን ሲመጣ በጣም አዘንኩኝ። እውነት እኔ አብርሽ ዳኒና ጽጌ እንደዚህ አሁን ታርቀው አሁን ላይ እንደዚህ በዚህ በተልካሻ ነገር ይለያያሉ ብዬ አላሰብኩም ነበረ። ግን ይሄ ተልካሻ ነገር አይደለም። ፎቶዋን ሻንጣው እስከ ማስቀመጥ ድረስ ከደረሰ እንግዲህ የሆነ ትልቅ ግንኙነት አላቸው ማለት ነው። እና ቤተሰብ እንግዲህ የእውነት በጣም ነው የሚያሳዝነው። በጣም ሰላማችሁ ብዝት ይበል። ሰላም ለሀገራችን bye።